ቀጣይነት ወደ ውሎ ዝግጅታችን ነው የምንሻገረው። የዛሬው የውሎ ዝግጅታችን ምን ይመስላል?
የውሎ ዝግጅታችን ጠንካራ ሰርቶ የሚያድር፣ አካል ጉዳትን ወይም የአካልን መጉደልን ከምንም ያልቆጠረ፣ በቃ ህይወቱን በራሱ መንገድ እየመራ ያለ የሚተጋ ሰውን ነው የሚያሳየን።
የማልቆጠር
እንግዲህ የሸገሩ ጋዜጠኛ ወንድሙ ኃይሉ ነው ይህንን ቀድሞም ሰርቶት ነበር። እሱና እሱን ያደረሰን ይህን መረጃ በቴሌቪዥን ደግሞ ቢታይ በሚለው አሁን አምጥተነዋል። ምክንያቱም ብዙዎቻችን እንማርበታለን። ጠንካራ ሰው ነው።
አዎ፣ አብረን እንከታተል። አሁንም በድጋሚ መልካም ጊዜ እንዲሆንላችሁ የአክብሮት ግብዣችን ነው። መልካም ጊዜ።
ስሜ ሲሳይ አባተ መላኩ እባላለሁ። የትውልድ ቦታዬ ዋርላ ደላንታ ይባላል። አሁን የምሰራው ስራ ያው እንግዲህ ያው መቃብር ስራ ነው የምሰራው። እስካሁን ያው የቀን ስራ ቢሆንም የመቃብር ስራ ነው የምሰራው። ከእንቅልፌ እንደተነሳሁ ተነስቼ ወደ ታጣጥቤ ምን ብዬ ወደ ስራ ነው የምሄደው። የምሰራበት ቤተክርስቲያን ገነተ ኢየሱስና ገነተ ማርያም ናቸው። ያው ሰው በሚሞት ሰዓት ቁፋሮ ይቆፈራል፣ ልሾ ይደረጋል። ከዚያ በኋላ ያን አከናውኖ ሰዎች ሲመጡ በስርዓቱ ያው አስከሬኑ ሲመጣ ታስገባለህ ማለት ነው። አሁን ዛሬ ሞቷል ተብሎ ከተነገረ ወይም ጠዋት መጥቶ ይከፈላል። ዛሬው ነው የሚቀበረው፣ አያድርም። አካል ጉዳተኝነቴ ከልጅነቴ ጀምሮ ስወለድም ነው እንጂ በኋላ የመጣ ነገር አይደለም። ብዙ ሰዎች በጥንክርናዬ በጣም የሚኮሩ ሰዎች አሉ። ብዙዎቹ ደግሞ አሁን በዚህ ዙሪያ በስራ ዙሪያ እንኳን ራሱ አሁን ይሄ ደካማ ስንት ሰው ሞልቶ የሚሉም ሰዎች አሉ። ሰርቼም ምገባ የማይመስላቸውም ሰዎች አሉ። ግን እኔ እስካሁን በስራ ላይ ከእድሜ ጀምሮ ከጥንት ጀምሮ በስራ ላይ ነው የኖርኩት። እግዚአብሔር ይመስገን አካል ጉዳተኛም አልመስልም። እስካሁን እየሰራሁ እገኛለሁ። እግዚአብሔር ይመስገን። ጥንትም ከጥንትም ጀምሮ ስመጣ ከዚሁ ቦታ ላይ ነው የሚኖረው። ወደ ቦታ ሌላ ቦታም አላውቅም። ከአሁን በፊትም በጥበቃ ለ7 ዓመት ያህል አገልግያለሁ። በዚሁ ቤተክርስቲያን ላይ ሄጄ ውሃ አቀርባለሁ፣ አሸዋ አቀርባለሁ። ከዚያ በኋላ ዶማና ከፋህን አቅርበው ወደ ስራ ነው። ቀብር ከመጣ፣ ቀብር ካልመጣ ግን ወደ ሐውልት ስራ እንቀጥላለን። ሐውልት እንሰራለን። ያን ሐውልቱን በቀብር በሌለ ሰዓት ልስኑ ይለሰናል። ሙሊት ተብሎ በጣውላ በፓኔል ተጠምዶ ይህንን እንሰራለን። ከዛ መልስ ቁርስ እንኳን አላቅም። ቀጥታ እዛ ወጥቼ 8 ሰዓት የምመጣበት ጊዜ አለ፣ 6 ሰዓት የምመጣበት ጊዜ አለ። ሀያው ጠዋት እንደወጣው ተመልሼ ወደዚህ አልመጣም። ሀያው ነው ውዬ ስራዬን ጨርሼ አከናውኜ ወደ ቤት የምመጣው። ቁፋሮ ይቆፈራል። ቁፋሮ ከቆፈርኩ በኋላ ልሾ ነው የሚባለው ይሄ። ባዞላ ታቀርባለህ። ከዛ በኋላ ውሃ ታቀርባለህ፣ አሸዋ ታቀርባለህ። ያንን ልሾ ታደርጋለህ። አድርገህ ክዳንን አቅርበህ ተዘጋጅተህ ትጠብቃለህ። ያ የሞተባቸው ሰዎች እስከሚመጡ ትጠብቃለህ። ከመጡ በኋላ ያንን ክዳኑን ትከርናለህ። ሲሚንቶው ሁሉ ይከናወናል። ከዛ በኋላ ወደ ቤቴ እመጣለሁ ማለት ነው። ከዛ በኋላ የ8 ሰዓትም ይሆናል፣ የ10 ሰዓትም ሊሆን ይችላል፣ የ6 ሰዓትም ሊሆን ይችላል፣ የ3 ሰዓትም ሊሆን ይችላል። ሰዓቱ አይወስነውም። በዚህን ሰዓት አከናውኔ ወደ ቤቴ እመጣለሁ። በበነገታው ደግሞ ሌላ ስራ ከሌለኝ ምንድነው የማደርገው? እነዚያ የተከፈሉ ሐውልት አሁን አንድ ሐውልት ሊሰራ ከተፈለገ ሄደው ይከፍላሉ። ቤተክርስቲያን ይኸው ከፍለናል ብለው በሚናገሩበት ሰዓት ሄደን እናቀርባለን። ጣውላችን ጠምደን እና አዘጋጅተን ሰርተን ያው አሸዋችን እናቀርባለን፣ ሲሚንቶ እናቀርባለን፣ ድንጋይ ይቀርባል። በቃ ከዚያ በኋላ ያን አከናወንኩ። አሁንም ወደ ቤቴ ነው የምመጣው። አንድ ጉድጓድ ላይ መቆፈር የመሬቱ ጥንካሬና የጥንካሬም ዝም ብሎ መሬትም አለ። ጠንካራ መሬት ከሆነ ትንሽ ገፋ ያልብሃል፣ የ3 ሰዓት የ4 ሰዓት ላይ ይይዛል፣ ያን ያህል ይይዛል። ደግሞ ቀላል ከሆነ የ2 ሰዓትም ስራ ላይ ሊሆን ይችላል። በዚሁ ልንጨርሰው እንችላለን። ከናውንም በቃ ዙሮ ምንም ተባለም ተባለ የ6 ሰዓት የሚሆን ምንም ይሁን ዙሮ ዙሮ ያው ማድረስ ነው። ይጠንክርም ምንም ይበልም ያንን አከናውኖ ማቅረብ ግዴታ ነው። 100 100 ብር ነው። 100 ብር ነው። ልስንም ስትሰራ 100 ብር ይከፈላል። ሐውልትም ስትሰራ 100 ብር ነው የሚከፈለው። ሐውልቱ ማለት ያንን የምንለስነው ማለት ነው። የሚለሰነው አለ አይደለ? እሱን ስንሰራ መጀመሪያ በሙሊት ሲሞላና ያም 100 ብር ነው። አሁን ልስንም ስንለስን 100 ብር ነው። ቀብርም ስንቀብር ያው 100 ነው። 100 ብር ናት። ያችም ያም በቃ ምንም በዋልክ ቀን ያችው 100 ብር ናት። ቀለምም ቀባ 100 ብር ነው። ይሄ ነው ስራው ላይ ያለው ችግሩ ምን መሰለ? ድካም አለ። በጣም ይደክማል። አሁን ባዞላን የመሰለ አለ። እሱን ስትወስድ የምን ያህል ሰውነት እየተንቀጠቀጠ ነው የሚሄደው። እሱን ተሸክመው ስትሄድ እንግዲህ ያ ባዞላ ማለት 1 ሜትር ከ10ም ሊሆን ይችላል እርዝመት፣ 2 ሜትርም ሊሆን ይችላል። ያንን ግዴታ ነው ተገትረህ በቃ እንደምንም ተጨንቀህ ወስደህ ለዛ ለሚቀበርበት ለመሬት ስለሚገባ እሱ ግዴታ ነው። አዎ ይሄ ነው ድካሙ ነው። ባለትዳር ነኝ። እንግዲህ የ1996 ነው ከእሷ ጋር የተገናኘን። እዛ በያው አብረን ስንፋጋ ስንፋጋ አንድ ልጅ ወለድን። መጀመሪያ ያው ለሱ ሰጠን፣ እሱ ሰጠን። ከዛም ወዲህ ያው የኑሮ አኳያ ከኑሮ አንፃር ብንወልድስ ምን ይዘን በምን እናሳድጋለን፣ ብንወልድስ እንዴት እንሆናለን እያልን ቤተሰብም እስቲ ወድቀዋል እስቲ ልርዳው የሚለኝ የለኝም። ራሴን ችዬ ብቻ ነው አሁን እየታገልኩ እስካሁን የምኖረው። የት ወደቀ እንኳን ብሎ አይዞህ እንኳን ብሎ የሚለኝ የለም። ከቤተሰብ እንኳን ራሱ የሚገርማችሁ ነው። እስከዚህ ድረስ ነው። አሁን እኔ እንግዲህ ወደ አስራ ምናምን ዓመት እየሆነን ነው። አሁን እሷ ጋር ከምኖር ብዙ ዓመት እየሆነን ነው። ከ1996 ጀመረ እንግዲህ አስበው እዚያ ሰዓት ጀምሮ አብረን ነው፣ ይኸው አልተለያየንም። ቆሎም በላን ስናገኝ እንጠግባለን፣ ስናጣም ደግሞ ያችው ችግራችን ችግር አድርገን ያው እንደ ማንኛውም normal ሆነን እንወጣለን እንገባለን። ሁለተኛ ልጃችን ገና አሁን 7 ወሯ ነው። እንግዲህ የእሷም እድል እንግዲህ የሚያመጣውን አላውቅም። ገና 7 ወሯ ነው አሁን ገና ናት። አሁን እንግዲህ መጨረሻውን ቢያበጅ ይችን ባርኮ ቢሰጠኝ እንደው እያልኩ እግዚአብሔርን አማጸናለሁ። ለቤት ኪራይ የማወጣው ምን መሰለህ፣ አሁን ለጊዜው እንደ እርዳታ ጭምር ነው 600 ብር አወጣለሁ ለዚህ አሁን ለቤት ኪራይ። ከዚያ ለቤት ደግሞ ያው የተወሰነ 1000 ቢሆን 1000 ታወጣለህ። እዚያ ለልጄ 700 ብር አወጣለሁ። የወተቷ ግድ ነው እንዳትጎዳብኝ። እሷ አሁን ሰውነቷ እናትየዋ ሰውነቷ ስለተጎዳ ጡቱ ደረቀ። ምን ላድርገው አይኔ እያየ አትሞትብኝም በማለት ያው እንግዲህ እግዚአብሔር ይመስገን ያው ጥሎ አልጣለኝም። መቼም ይኸው እየታገልኩ ነው ያለሁት እስካሁን። አሁን ትልቁ ችግሬ ምንድነው? አሁን እኔ የቤት ኪራይ መክፈሉ ነው ለእኔ ችግሬ። የቤት ኪራይ እኮ እኔ ባይኖርብኝ ምን ትንሽ ቆሎም ተበልቶ ይታደራል። አትሰቀቅም፣ ሰቀቀን አይኖርብህም። ነገ ምን ይሉኝ ይሆን ብለህ አትሰቀቅም። ያውም ጥሩ እናት ሰጥቶኝ ነው እግዚአብሔር ይመስገን እስከ ዛሬም በትንሽ ነገር ይችን እየተጠቀምኩ ያለሁት። እኒህ ሴትዮ እግዚአብሔር ባርካቸው ልጆቻቸው ይባረኩላቸው እንጂ ዛሬ ይሄ 1000 ብር 2000 ብር የማይገኝ አሁን ቤቷ ዛሬ ቤት ሰማይ ነው።
በዚህ አሁን እሳቸው በጎን እየረዱኝ ነው ያሉት። የሚገርማችሁ ነገር ሰላምታቸው ጥሩ እናት አሁን ገጥሞ እንጂ ያው አሁን የምኖረው ይቺው ነው። ወደ ላይ የለም ወደ ታች የለም፣ ይቺ ናት። አሁን ትልቁ ችግር የምንድን ነው? እኔ የለ እንደው ለዓለም ሁሉም ማሳወቁ የቤት ችግር ነው። የኑሮ ሰራሁም አቅሜ እስከደከመ እርፍ ብለህ የራስህ ቤት ከሆነ እኮ እርፍ ብለህ ሲደክመህ ታርፍበታለህ፣ ሳይደክመህ ደግሞ ተንቀሳቅሰህ መልሰህ ኮርተህበት የምትገባበት። እኔ ቤት ትልቁ እኔ ከምኑም ከምንም በላይ ቤት ነው። አሁን እኔ ችግሬ ይሄ ነው የኔ ችግር እንጂ ሌላ እግዚአብሔር ይመስገን ጤናማ ነኝ። አሁንም ይችን ፍሬ ሰጥቶኝ ደግሞ ሀሳብ ላይ ሆንኩ። መቼም ያው ምን ላድርግ፣ ምን አድርጌ ምን ይዤ ልገባለሁ እያልኩ የማስበው ይችን ብቻ እንጂ ሌላ ነገር እግዚአብሔር ይመስገን ደህና ነኝ።